እንዴት ናችሁ ያላችሁ? በዚህ ሰዓት ሰዓቱ ውድቅት ሌሊት ነው፣ ግን እኔ ተመልሼ መጥቻለሁ። ማምሻውን ህወሓት መግለጫ አውጥታለች። መግለጫዋ ደግሞ የደስታ መግለጫ ነው። በጣም ደስ ብሏት ጮቤ እየረገጠች ያወጣችው መግለጫ ስለሆነ እሱን ወደ እናንተ ለማድረስ ነው። ህወሓት ያወጣችው መግለጫ የአሜሪካ ፕሬዚዳንት ጆ ባይደን ትላንትና የፈረሙትን የከፍተኛ ባለስልጣናት በጦርነቱ እጃቸው አለበት የተባሉ ከፍተኛ ባለስልጣናትን የሚመለከቱ እቀባዎችን መጣላቸውን አስመልክቶ በጣም በደስታ እየፈነጠዘች መግለጫ አውጥታለች። መግለጫዋ የሚገርም ነው። ሶስት አራት ነጥቦችን አንስቼ ቶሎ ባጭሩ ንግግሬን ለመጨረስ ነው የምሞክረው። በመጀመሪያ የደስታዋ ምንጭ ምንድን ነው ነው? በጣም negotiation ኑ አስፈላጊ ነው። Negotiated ceasefire፣ ጦርነቱን በውይይት ማቆም፣ ከዛ በኋላ ወደ ድርድር መምጣት አስፈላጊ ነው። ስለዚህ አሜሪካ የሰጠችንን አይሰማም፣ እኔ ድምፄ አይሰማም። በቃ መጮህ ስለማልችል ነው። በአካባቢው እንግዲህ ነዋሪዎች ስላሉ እንዳረብሻቸው ነው። በጣም መሽቷል። በዚህ ሰዓት መጮህ ይከብዳል። ምንም ማድረግ አልችልም። እንግዲህ እስቲ ማይክሮፎኔን ከፍ ላድርገው ለእናንተ። እና ያወጣችው መግለጫ በጣም ደስ ብሏት እና የጨፈረች ነው የሚመስለው። ራሱ መግለጫውን 2 ገጽ ተኩል መግለጫ ነው። በምታነቡ ሰዓት ያስታውቃችኋል። Vibe ኡ በጣም ደስተኛ መሆኗን ነው የሚገልጸው። ምንም ማድረግ አልችልም። እና በዚህ መግለጫ ላይ ያየሁት ነገር ምንድን ነው? አንደኛ የደስታዋ መጠን ነው። ምን አስደሰታት ብንል ሁለት ነገር ነው የሚያስደስታት። አንደኛ ወደ ይሄ ሁሉ ማዕቀብ ምናምን የሚባለው ወደ ድርድር እንዲመጣ ነው። ድርድሩን በጣም ትፈልገዋለች። የኢትዮጵያ መንግስት ሰኔ ወር መግቢያ ላይ ከትግራይ ሲወጣ ጦርነቱን አቁም ያለው ዜጎች በሰላማዊ መንገድ እያስቸገረኝ ነው ድምፄ ይሰማል። እና ይህንን ብሎ በሚልበት ሰዓት ወደ መቀሌ ገብተው ጀግንነታችን እናሳያለን፣ የጦር ችሎታችን በኪሳችን ይዘነው የምንዞረው የጦርነት ችሎታ እናሳያለን የሚል ፉከራቸውን ነው የቀጠሉት። አንድ ደቂቃ ጠብቁኝ፣ በጣም ከይቅርታ ጋራ። ይቅርታ አድርጉልኝ፣ laptop charger ኤን ሳልሰካ ነው ወደ ወሬ የገባሁት። እና ይሄ በሚሆንበት ሰዓት ህወሓት ያደረገችው ምንድን ነው? Aggression ነው የጀመረችው። በቀጥታ ወደ አማራ ክልል፣ ወደ አፋር ክልል ጦር ሰብቃ ወደፊት ዘልቃለች። ከዛ በኋላ ደግሞ ተቀጥቅጣ ወደ መቀሌ ተመልሳለች። አሁን ደግሞ ጦርነቱ almost ሊያበቃ ነው በሚባልበት ሰዓት፣ የትግራይ ነፃ አውጪ ኃይል ጉልበቱ በተመታበት ሰዓት ድርድርና ውይይት መካሄድ አለበት የሚለው የአሜሪካ ጫና ሲመጣ ከፍተኛ ደስታ ነው የተሰማት፣ እፎይታ ነው የተሰማት አሜሪካ። ማን ሊስምሽ ታሙጠሙጫለሽ የሚለው አማርኛ የሚሰራው በዚህ ሰዓት ነው። ማን ሊስምሽ ታሙጠሙጫለሽ፣ ጦርነቱን ለማቆም ፈቃደኞች ነን፣ ወደ አማራ ክልል መጀመሪያም የገባ ነው ምንትስ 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 ይላል። እኔ I want to read for you የተወሰነ part በጣም ስለገረመኝ።
ጦርነቱን በቃ ለማቆም እንፈልጋለን ነው። ዞሮ ዞሮ ልታነቡት ትችላላችሁ። የትግራይ ሚዲያ ሀውስ ለጥፎታል። ጦርነቱን ማቆም እንፈልጋለን፣ አሜሪካ ያቀረበችው የመደራደሪያ ሀሳብና ማዕቀብም ትክክለኛና የተመጣጠነ ነው ብለው ነው የሚያምኑት። ግን it's not true, it's not right። ከዚህ ሁሉ የህይወት መስዋዕትነት በኋላ በተለይ በተለይ ከፍተኛ የሰብአዊ መብት ቀውስ የገጠመው የኢትዮጵያ መከላከያ ኃይል ከትግራይ ከወጣ በኋላ በአማራና በአፋር ክልል ላይ የተፈጸመው ከፍተኛ የህይወት እና የሰብአዊ መብት ጥሰት ከፍተኛ ነው። ያ ከሆነ በኋላ አሁን ለድርድር እቀመጣለሁ ብላ መመኘቷ በራሱ ይህን የሚደፍር ነው እኔ የምፈልገው። በበኩሌ በኢትዮጵያ በኩል ይሄን ደፍሮ አሜን ብሎ ተቀብሎ okay፣ ህወሓትም ጦር አውርጃለሁ በቃ ተደራደራለሁ ብላለች ብሎ አስቦ አምኖ ጠረጴዛ ዙሪያ ላይ ወንበር ስቦ የሚቀመጠው ኃይል የትኛው ነው የሚለውን ማየት ነው በግሌ እንደ አንድ ዜጋ የምፈልገው ማለት ነው። Who is going to sit? ማን ነው ለድርድርና ለውይይት ከህወሓት ጋር የሚቀመጠው? የሽብር ቡድን ነው ተብሏል። አዎ፣ የሽብር ቡድን ነው፣ ምንም ጥርጥር የለውም። የትኛውም የፖለቲካ ኃይል ስለሆነ ወይም የትኛውም ማንኛውም ኃይል የሚነግረን ሳይሆን በአይናችን ያየነው የምናውቀው እውነት ነው። እና ደስ ብሏታል። አንዱ መዳከሟ፣ በጦርነት መሸነፏን የሚያሳይ፣ ስለዚህ አሁን በዛ ምክንያት ነው ጦርነቱን ያቆምኩት ለማለት ነው። የኢትዮጵያ መከላከያ ኃይል ገፍቶ ወደ መቀሌ እንዳይሄድ፣ እኔ ለምን እንደማይሄድም አላቅም። ለምንም ዝም ብሎ በአማራና በአፋር ክልል ዙሪያ ላይ እንደሚወዛወዝ አላቅም። ቅድም አስቀድሜ እንደተናገርኩት ጦርነቱ ለምን እንደሚራዘምም አላውቅም። ስለዚህ ኃይሏን እዛ ጋ ባለው ለማቆም፣ ሁለተኛ ደግሞ freeze የተደረገው አብዛኛው asset የራሷ የህወሓት ከኢትዮጵያ የበላችው ሀብትና ንብረት ስለሆነ አሜሪካን ውስጥ ያለው ቶሎ ተደራድራ ገንዘቧን ማግኘት ትፈልጋለች። ቶሎ ሀብቷን ማስለቀቅ ትፈልጋለች። ስለዚህ አጨብጭባለች። እኔ እንግዲህ ስለሌለኝ ነው እንጂ በ slide ማሳየት ፈልግ ነበረ የተጻፈውን ደብዳቤ። ዞሮ ዞሮ የአሜሪካ የማዕቀብ consequence የትግራይን ሰዎች ወይም ደግሞ የህወሓትን ኃይል ብቻ የሚያስደስት እንደሆነ ከትላንት ጀምሮ ስናገር ነበር። ከትላንት ጀምሮ ይሄ ማዕቀብ የመጣው በኢትዮጵያ ላይ አይደለም፣ በኢትዮጵያ ላይ አይደለም። ሲቀጥል ደግሞ አሁን ባለው የኢትዮጵያ ባለስልጣናት ላይ አይመስለኝም፣ ሊሆን ይችላል አይመስለኝም። ምክንያቱም በ asset ያላቸው፣ ገንዘብ ያላቸው ወይም ሀብት ንብረት ያላቸው አሜሪካን ውስጥ እንዳይንቀሳቀስ አደርጋለሁ ሲባል ዋና ተጠቂዋ ህወሓት ብቻ ናት። ሌላ ተጠቂ የለም። ስለዚህ አሁን ይሄንን የኢትዮጵያ ባለስልጣናት ይሄንን ነገር ምንድን ነው የሚያደርጉት? በእኔ ግምት ignore ነው የሚያደርጉት። Because it doesn't affect them፣ affect ያደርጋቸዋል ብዬ አላምንም። ማን ነው በአሁን ሰዓት አብይ አህመድ አሜሪካን ውስጥ ወይም ካናዳ ውስጥ ሀብት አለው? ደመቀ መኮንን ሀብት አለው፣ ንብረት አለው? ሽመልስ አብዲሳ ሀብት አለው? አገኘው ሀብት አለው አሜሪካን ውስጥ? አይመስለኝም። ስለዚህ ይሄንን እንትን ማዕቀብ ignore ነው የሚያደርጉት፣ አይቀበሉትም። ምክንያቱም ስለማይነካቸው። ህወሓት ብቻ ናት ይህንን ነገር concern የሚያደርጋት፣ የሚጎዳት፣ የእሷን የኢኮኖሚ ደም ስር የሚበጥስ ስለሆነ ቶሎ ብላ መቀበል ያለባት እሷ ናት። ተቀብላለች። አሁን የጻፈችው ሁለት ገጽ ተኩል ላይ የሚያሳየውም ጦርነቱን አቁሜያለሁ፣ ጦርነቱ በድርድር የታለ ሰባት ነጥብ፣ በመጀመሪያ ሰባት ነጥቦች አስቀምጣ የዛሬ 3 ወር እኔ ጦርነቱን የማቆመው፣ ከአማራ ክልል የምወጣው፣ ከአፋር ክልል የምወጣው፣ ጦርነቱ የሚቆመው፣ ኢትዮጵያ የምትረጋጋው፣ እነዚህ ሰባት ነጥቦች ሲፈጸሙ ነው። አንደኛ እስረኞች መፈታት አለባቸው። ሁለተኛ የትግራይ በጀት መለቀቅ አለበት። ሶስተኛ የትግራይ ኢኮኖሚ መንገዱ ንግድ ትስስሩ መፈቀድ አለበት። አራተኛ የባንክና የቴሌ service ኦች መለቀቅ አለባቸው። አሸባሪ ተብሎ የተጻፍነው መሰረዝ አለበት። Blah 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 የተባሉ ነገሮች የት አሉ? እነዛ ሰባት ነገሮች? TPLF is clearly defeated። ይሄንን አምነው መጀመሪያ ለህዝባቸው መንገር አለባቸው። መስዋዕትነት ላስከፈሉት ለዚያ ምስኪን ህዝብ፣ በእነሱ እጅ ብቻ የተያዘ ምንም ድምፅ የሌለው የትግራይ ህዝብ confess አድርገው ተሸንፈናል፣ በጦርነቱ አላተረፍንም ብለው መናገር አለባቸው እንጂ አሁን የአሜሪካ sanction ስለጣለች ትክክል ምን አይደለ፣ አይሰራም። ይሄ very simple። Let them wait። ሁለተኛ ወይም ሶስተኛ ደረጃ sanction ነው መጠበቅ ያለባቸው፣ መጠበቅ አለባቸው። ካልሆነ እንግዲህ መቼም ኢትዮጵያውያን በእኔ ደረጃ የምንጭበረበር አይመስለኝም። በጣም ግልጽ ነው። በጣም ግልጽ ነው። ከአሁን በኋላ ህወሓት ወደ አዲስ አበባ አይደለም ከራሱ ከትግራይ ውስጥም ይኖራል ብዬ አላምንም። እኖራለሁ የሚልም ከሆነ ደግሞ ይችን ትንሿን step መሄድ አለበት። አሁን sanction ስለመጣ ሳይሆን ይሄንን ማዕቀብ ተቀብለዋል፣ እሺ ብለዋል። የኢትዮጵያ መንግስት እስካሁን ድረስ የሰጠው መግለጫ አይተናል። ጠቅላይ ሚኒስትሩ የጻፉትን ነገር historically ኢትዮጵያውያን በማንኛውም ኃይል ተሸንፈን ከመንገዳችን ዞር የምንል አይደለንም፣ ሉዓላዊነታችንን የምናስጠብቅ ነን የሚሉ ብዙ ሀተታዎችን ጽፏል። በኤርትራም በኩል እንግዲህ ሌሎች በዛ ዙሪያ ያሉ ተቋማት ዛሬ ያወጡትን መግለጫ ተመልክተናል። አግባብ አይደለም፣ ትክክል አይደለም ብለዋል። ብቻዋን ህወሓት ነች ይህን የተቀበለችው። ምክንያቱም ሁለት ነው። አንዱ በጦርነቱ ስለተሸነፈች፣ ከዚህ በኋላ ማንሰራራት ስለማትችል፣ የኢትዮጵያ መከላከያ ኃይል ትግራይ የኢትዮጵያ አካል ሆና በገዛ እጁ ሊቆጣጠራት የሚገባበት ሰዓት ላይ ስለተደረሰ ነው። መውጫ ስለሌላቸው ነው። የህወሓት ሶስት አራት ሰዎች፣ አምስት ሶስት ሰዎች፣ እነዚህ ሰዎች ከዚህ በኋላ ማምለጫ ስለሌላቸው ነው። ሁለተኛው ደግሞ sanction ኑ ወይም ደግሞ ማዕቀቡ የገንዘብ ማዕቀብ ነው። ይሄ ገንዘብ ደግሞ የህወሓት ገንዘብ ስለሆነ ያን ገንዘባቸውን ቶሎ ለማግኘት አሁን የቀረበላቸው ይህን የመደራደሪያ ሀሳብ ተቀብሎ ቶሎ ተደራድረው መስሏቸው ነው። ቅድም አንድ ሰው ጽፎ ያየሁት ነገር ምንድን ነው? ይሄ ሁሉ ዘመን አልተማሩም። ይሄ ሁሉ ዘመን ጫካ ሲገቡ መሀይም ነበሩ። ጫካ ውስጥ መሀይም ነበሩ። ከጫካ ሲወጡ መሀይም ነበሩ። 4 ኪሎ ሲገቡ መሀይም ሆነው ገቡ። 7 ዓመት መሀይም ናቸው። ተመልሶ ወደ መቀሌ ምንም politically አላደጉም። እኛ ከነሱ በኋላ ሀሁ ቆጥረን በነሱ ጫማ ስር እየተረገጥን እንኳ የተወሰነ ነገር በርቶልናል። እነዚህ ሰዎች current political analysis የጌታቸው ረዳን የጫት ቤት ቀደዳ ዝም ብሎ የዱርዬ ወሬ እየሰሙ ወደፊት መቀጠል የሚፈልጉ ናቸው። ኢትዮጵያውያን ከዚያ መስመር ውጭ ነን። ስለዚህ two issues፣ አንደኛ በጦርነቱ መሸነፋቸውን አምነው ለትግራይ ሕዝብ ይህንን ይፋ አድርገው፣ ሁለተኛ ደግሞ ይሄ የመጣው sanction የእነሱን የገንዘብ ወይም የኢኮኖሚ አጥንት የሚሰባብር መሆኑን ማመን አለባቸው። እኛ የምናውቀው ይሄንን ነው። እና መግለጫውን አሁን ሳነበው በነገራችን ላይ ከእንቅልፌ ነቅቼ ነው እና በጣም ነው የገረመኝ። አንደኛ በዝርዝር accept ማድረጋቸው፣ ከዛ ቀጥሎ ደግሞ የሚገርማችሁ በሁለት ገጽ ተኩል መግለጫቸው ውስጥ ከ9 ጊዜ በላይ ትግራይ government፣ ትግራይ government፣ ትግራይ government፣ ትግራይ government። ጥማት አለባችሁ። በቃ መንግስት የመሆን ጥማታችሁን የምትመለከቱት ትግራይን እንደ መንግስት ከአሜሪካ ጋር ያወራሉ። አስቂኝ ነገር እኮ ነው። እኔ የሚገርመኝ ምናልባት እንደው እዛ ዋይት ሀውስም ሆኖ ቁጭ ብሎ የትግራይ government ብሎ የሚያነብም ሰው ራሱ በጣም ነው የሚገርም። There is no ትግራይ government፣ ትግራይ region ነው ያለው። I don't know how they understand። ምንድን ነው ትግራይ government? ትግራይ government የሚባል ነገር የለም። ትግራይ government ሆኖ ከውጭ ሀገራት ጋር መጻጻፍ የሚችል ኃይል የለም። ካለ እኮ ከኢትዮጵያ ውጭ ነው። ለምን ስለ ኢትዮጵያ ያወራል? ሌሎችስ ለምንድን ነው ከኢትዮጵያ ጋር እንዲደራደር የሚጠይቁት? የትግራይ መንግስት ብለው ካወጁ ወይም የትግራይ መንግስት የሚል ደብዳቤ ተቀብለው ማንበብ ከቻሉ ለምንድን ነው ከኢትዮጵያ መንግስት ጋር የሚያወሩት? አቻ ሁለት መንግስት ማለት ነው። እኛ ሁለት መንግስት ልናወራ አንችልም። ስለዚህ በብዙ ነገሮች the failure of TPLF is coming። የኢትዮጵያ መንግስት እኔ በማንኛውም መልኩ ተጠቂዎች ነን፣ የ TPLF ተጠቂዎች ነን። ከ TPLF ጋር ቁጭ ብዬ እደራደራለሁ። ከዛ በኋላ ተመልሼ ፖለቲካውን አስተካክዬ እሄዳለሁ። እንደሌለን አውቃለሁ። Personally የለም። ካለ ግን ራሱን ነው fail የሚያደርገው፣ ሌላ ቀውስ ነው የሚፈጥረው። ህወሓት ግን የሚያሳየን ነገር ጀሌዎቹ አዲስ አበባም የተቀመጡ ከዛም ውጭ ያሉ ሰዎች ማወቅ ያለባቸው የዛሬ መግለጫው የሚያሳየው ህወሓት ተሸንፎ መሄጃ መውጫ ጠፍቶት መቀሌ ቁጭ ብሎ በቀቢጸ ተስፋ መውጫ መንገድ እየፈለገ ያለ ቡድን መሆኑን የሚያሳይ መግለጫ ነው። የተከበራችሁ አድማጮች እና ተመልካቾች፣ ይህን ሀሳቤን ወደ እናንተ ሳላደርስ እንዳልፍ በማሰብና አስቀድሜ እንደነገርኳችሁ በዚሁ የፌስቡክ እና የዩቲዩብ ቪዲዮ የመቀጠል ሀሳብ እንዳለኝ ነግሬያችኋለሁ። አዲስ ቲዩብ የዩቲዩብ ቻናሌን subscribe አድርጉ። By any means በኢትዮጵያ ጉዳይ ላይ እንናገራለን። By any means፣ by any means እና የምንሸነፍበት ጉዳይ አይደለም፣ የምንፈራበት ጉዳይ አይደለም። ምንም ጥቅም አንገታችን ላይ እንኳ ቢቀመጥ ይሄ በቃ በዘመናችን የምናሸንፈው ጦርነት ነው። በዘመናችን ነፃ የምንወጣበት ጭቆና ነው። ከህወሓት ጋር ፊት ለፊት ተያይቶ ካሁን በኋላ ከህወሓት ፖለቲካ ውስጥ መገኘት የማንፈልገው፣ የማንሻው፣ ልጆቻችን እንዲያዩት የማንፈልገው መንገድ በመሆኑ we'll continue fighting. We have been fighting for years, not today። ዛሬ የተጀመረ አይደለም ህወሓትን መፋለም። ዛሬ አንዳንዶች ለጥቅማቸው ብሎ ከኢትዮጵያ ገንዘብ ተዘርፎ በተሰጣቸው ወንድሞቻችን፣ በስም የምናውቃቸው ወንድም እህቶቻችን ህወሓት በሚሰጣቸው ገንዘብ ዩቲዩባቸውን ሸጠው፣ ፌስቡክ page ኣቸውን ሸጠው፣ አሜሪካ ድረስ ሄደው ደግሞ ባንዲራ ተሸክመው፣ የህወሓትን ባንዲራ ተሸክመው የሚንከባለሉ ጓደኞች አፍርተናል። እጅ የምንሰጥበት ጉዳይ አይደለም። እጅ የምንሰጥበት የምናፍርበት ጉዳይ አይደለም። ይሄንን ወደ ሁለተኛው level ነው የማወራው። እኔ ስለ ህወሓት ሳይሆን ከህወሓት ጋር እደራደራለሁ የሚል አካል ኢትዮጵያ ውስጥ ካለ ሁለተኛው ህወሓት ሆኖ ሌላ ትግል የሚያስነሳ እንደሆነ ነው የማስበው። ይሄን ለማለት ነው እና ስላዳመጣችሁኝ አመሰግናለሁ። እንግዲህ አሁን 8 ሰዓት ከ10 ነው። ሊነጋ ጥቂት ደቂቃ ነው የቀረው። መልካም ምሽት፣ መልካም ሌሊት ይሁንላችሁ።